የተሰጣችሁን ስራ በአግባቡ የማታስረክቡ ከሆነ የሰው ላብ፣ የሰው ደም፣ የሰው እንባ እጃችሁ ላይ ካለ እግዚአብሔር ይቅር አይላችሁ። የሌባ አገልግሎት አይቀበልም እግዚአብሔር። ባጥዘን ለመተህ ቤተክርስቲያን ልታገለግል አይፈልግም እግዚአብሔር። ተማር፣ ስራ ትምህርት ነው። ሰንበት ተማሪ ማለት ይሄ ነው ብለን አናሳያቸው። ክርስቲያን ማለት ይሄ ነው ብለን አናሳያቸው። ታምር ነው። ታምር እኮ አይተችም። ታምር analysis አይሰራበትም። ተአምር የሆነ ነገር ለመጀመር ስታስቡ እጃችሁ ላይ ያለውን ነገር እዩት። መጀመሪያ እጃችሁ ላይ ያለው የምናዝበት ማለት ነው። እጃችን ላይ ያለ ማለት የኛ የሆነ ማለት ነው። እጃችን ላይ ያለ ማለት የያዝነው የጨበጥነው ማለት ነው። አንዳንድ ደላሎች እጄ ላይ ቤት አለ፣ እጄ ላይ መኪና አለ ይላሉ። እጅ ላይ ምን አለ ተብሎ ሲጠየቁ ወይም እጅ ላይ ያለው ነገር ምንድን ነው አሁን ለጊዜው ተብሎ ሲጠየቁ ይናገራሉ። ሰዎች የሚፈልጉትን ነገር ካላገኙ ደግሞ እጄ ላይ ሲገባ እደውልልሃለሁ ይላል። መሸጥ የምችለው የያዝኩት ለማለት ማለት ነው። በዚህ በድለላ ስራ በብዛት ይጠቀሙበታል። አንዳንድ ሰዎች እጃቸው ላይ ደም አለ። እግዚአብሔር ከዚህ ይሰውረንና እጃቸው ላይ ደም ያለባቸው ሰዎች አሉ። እጃቸው ላይ ደም ያለባቸው ማለት ስለት ነገር ቆርጧቸው ወይ ወድቀው በቁስለታቸው ምክንያት የወጣውን ደም ማለት አይደለም። የሰው ደም ያለባቸው ሰዎች አሉ። እጃቸው ሰው የገደሉ፣ ያስገደሉ፣ እንዲገደል የዶለቱ፣ የመከሩ፣ የሰው ሕይወት እንዲጠፋ ምክንያት የሆኑ ሰዎች አሉ። እጃቸው ላይ ደም ያለባቸው። እጅ ላይ ምን አለ የሚለው እግዚአብሔር ይህንንም ነው ማለት ነው። ምን አለ እጃችሁ ላይ? እዚህ ስትመጡ በፊቴ ስትቆሙ በእጃችሁ ላይ ያለው ምን አለ? ደም ከሆነ ታጠቡት ነው፣ ሌላ ነገር አለ። እጃችሁ ቆርጣችሁ ጣሉት አይደለም። ከነደማችሁ ከነ ኃጢአታችሁ በፊቴ ብትቆሙ ምንም ለውጥ አታመጡ። እሱን አስወግዱት፣ በንስሐ በካሳ ይህንን አስወግዱ ይላል። አንዳንድ ሰው በእጁ ላይ የሰው ላብ ያለበት አለ። የቀማ እዚህ ቀምቶ መጥቶ የሚጸልይ ሰው አለ። ቀምቶ መጥቶ ሙዳየ ምጽዋት ውስጥ ይከታል አጭበርብሮ። በጣም ያሳዝናል። አሁን አሁን እናቶች በጣም መጠንቀቅ አለባቸው። የቤተ ክርስቲያን ሰው መሆናቸውን እያወቁ እነሱም ነጠላ ለብሰው ተጠግቷችሁ የሚሰሩ ሰዎች አሉ። ዲያቆናቱን ሁሉ ቤተክርስቲያን ውስጥ መጥተው ማለት ነው፣ ካህናቱን ሁሉ የሚያታልሉ ሰዎች አሉ። አሁን አሁን ደግሞ የተጀመረው እዚህ ሸማቾች ጤፍ ወይም የሆነ ነገር በርካሽ ይሸጣል ተብሏል። ልጅ ታውቂዋለሽ ይላሉ፣ አሮጊት መስለው ማለት ነው። በጣም በርካሽ ጤፍ 100 ኪሎ 800 ብር፣ 700 ብር በእርዳታ ነው። አንዴ ከተመዘገብሽ እስከ 6 ወር በነፃ ነው የምትወስጂው። ከዛ እሷ እሳቸውን እያናገረች አንድ ባለመኪና ደግሞ ይመጣል። ይኸው እንደውም ስራ አስኪያጁ መጣ። እኚህም ከአንቺ ጋር ናቸው? አዎ፣ በቃ ግቡ ቶሎ ቶሎ ረፍዷል። ያስገቧቸውና እጥብ አድርጎ መንገድ ላይ ጥሏቸው። አንዳንዱ በመስገብገብ ነው፣ የሆነ ነገር አገኛለሁ ብሎ ማለት ነው። ደግሞ ለእርዳታ ስለሆነ ወርቃችሁ ሰዓታችሁ እዚህ ፖስታ ውስጥ ክተቱ፣ ይዛችሁ መግባት አይቻልም ይሏቸዋል። ይህ እውነት ይመስላቸውና ይከታሉ ያላቸውን ንብረት ማለት። እነዛም አውቀው ብር ከኪሳቸው እያወጡ ይከታሉ። እነሱ አብረው ነው፣ ግን እንግዳ ለመምሰል ማለት ነው። በጣም መጠንቀቅ አለብን። ለበዓል ሰው ለማምለክ፣ እግዚአብሔርን ለመማፀን፣ ለጸሎት ቀልቡን ለእግዚአብሔር ሰጥቶ በሚወድቅበት፣ በሚነሳበት፣ በሚሰግድበት ጊዜ ኪስ የሚያወልቁ ሰዎች አሉ። የሰው ላብ ያለባቸው፣ የሰራተኛ ደሞዝ የከለከሉ፣ የሰውን ላብ በእጃቸው የያዙ፣ የብዙ ሰዎች ሕይወት፣ የብዙ ሰዎች ትዳር፣ የብዙ ሰዎች ቤት እንዲፈርስ ምክንያት የሆኑ አሰሪዎች ሊኖሩ ይችላሉ። እጅ ላይ ምን አለ ይላል። የሰው ላብ አለ እጃችን ላይ፣ የሰው ሀቅ አለ እጃችን ላይ፣ የሰው ደም አለ እጃችን ላይ። በቃ ምን አለ ይላል እጃችን ላይ። ሁለተኛው ይሄኛው ነው። የያዝነው የጨበጥነው የኛ የሆነው ከምንለው ውጭ ደግሞ የኛ ያልሆነ ግን የያዝነው እርግማን፣ በእጃችን ላይ የሰው ላብ፣ በእጃችን ላይ የሰው ደም፣ በእጃችን ላይ የሰው ግፍ የያዝን ሰዎች እንኖራለን።
እጅ ከፍንጅ የሚባል ነገር አለ አይደል? ይባላል። እጅ ከፍንጅ ሲባል ሰምታችሁ ታውቃላችሁ? ምን ማለት ነው እጅ ከፍንጅ ማለት? አንድ ሰው ሰርቆ ወይ የሆነ ነገር አድርጎ እዛው ከሰረቀው ጋር ወይ ከሚሰራው ከሚፈጽመው ክፉ ነገር ጋር ሲያዝ እጅ ከፍንጅ ተያዘ ይባላል። እውነት ለመናገር መዝገበ ቃላት ላይ ለማየት ሞክራለሁ። ከፍንጅ ማለት ምን ማለት እንደሆነ አላውቅም፣ ግን በልምድ ይባላል እጅ ከፍንጅ ነው። መጽሐፍ ቅዱስ እንደዚህ ይላል። ኦሪት ዘጸአት ምዕራፍ 22 ቁጥር 4 ላይ የሰረቀው ደህና ሆኖ በእጁ ቢገኝ ይላል። እጅ ከፍንጅ ማለት ይሄ አንድ ሰው ቢሰርቅ ያ የሰረቀውን ሳያጠፋው፣ ንብረት ከሆነም ሳይሸጠው፣ ገንዘብ ከሆነም ሳያጠፋው ደህና ሆኖ በእጁ ላይ ቢገኝበት ይላል መጽሐፍ ቅዱስ እንዴት እንደሚያስቀምጥ ተመልከቱ። አንድ ሰው የወሰደው የሰረቀው ነገር ደህና ሆኖ በእጁ ቢገኝ በሬ ወይም አህያ ወይም በግ ቢሆን የሰረቀውን ያህል 2 እጥፍ ይክፈል። እጅ ከፍንጅ ስለተያዘ ማለት ነው። የሰረቀውን ያህል 2 እጥፍ ይክፈል። ከዛ ይቀጥልና ኦሪት ዘጸአት ምዕራፍ 21 ቁጥር 16 ላይ ሰውን ሰርቆ ቢሸጥ፣ ቀደም ሲል እንደዚህ ይደረግ ነበር። ሰው ተሰርቆ ይሸጥ ነበር። አሁንም እንደዚህ ነው። አሁን ነው ከፍቷል። አሁን ሰውየውን ሰርቀው የውስጥ ዕቃውን ነው እየበላለቱ የሚሸጡ ሰዎች ነው። ልቡን፣ ኩላሊቱን፣ አይኑን ምናምኑ ማለት ነው። አሁን በጣም ከባድ ነው። አንዳንዶቹ ደግሞ ይይዙትና ለቤተሰብ ደውለው ገንዘብ አምጣ ይለዋል። ሽያጭ ነው፣ ካለዛ እንገድለዋለን ይላል። በጣም ያሳዝናል። ሰሞኑን ሰምታችኋል። አንድ ልጅ የገዛ እህቱን አግቷት በሌላ ሰው አባቱ እያስደወለ ይሄን ያህል ሚሊዮን ብር ክፈል ይለዋል። አባቱ ነው የገዛ እህቱን ይዞ ማለት ነው። እና ፖሊሶች ተከታትለው ያዙት። ሲያዝ የራሱ ልጅ ነው፣ የሰውየው ልጅ ነው። እኛ ብዙ ነገር ነው የምናወራው፣ የሚያግቱትን ነገር ምናምን፣ እዛው እርስ በርስ የሚሰራው ስራ በጣም የሚያሳዝን ነው። ሰውን መስረቅ፣ ሰውን መሸጥ ማለት ይሄ ነው። እና አንድ ሰው ሰውን ሰርቆ ቢሸጥ ያ የሰረቀው ሰው የተወሰኑትን ሸጦ ልክ እንደዚህ እየሰረቀ ሲሸጥ እጁ ላይ የተሰረቀው ሰው ቢገኝበት ይላል። እጁ ላይ ቢገኝ ያ ሰው የሰረቀው ሰው እጅ ከፍንጅ ነው ማለት ነው። እጁ ላይ ቢገኝ እሱ ፈጽሞ ይገደል ይላል መጽሐፍ ቅዱስ። ይሄ በኦሪቱ ነው። አሁን አዲስ ኪዳን ላይ እዛው የቀሩ የመጡ የተሻሻሉ ሕጎች አሉ። አንዱ እሱ ነው። ይገደል የሚለው ነፍሱ ከስጋው እንድትለይ ባይደረግም ግን ይገደላል። ያ ሰው በኃጢአቱ ምክንያት የሞተ ነው፣ ከእግዚአብሔር የተለየ ነው። በንስሐ እስካልተመለሰ ድረስ ማለት ነው። የእሱ ነፍስ የሞተች ነፍስ ናት። ያውም የነፍስ ሞት ነው የሚሞት። እጅ ከፍንጅ ይባላል ማለት ነው። በእጅ ላይ ምን አለ ማለት አንደኛ ያንተ የሆነ የያዝከው የጨበጥከው የምታዝበት የራስ የሆነ ማለት ነው። ሁለተኛው በእጅ ላይ ምን አለ? ክፉ ነገር በእጅ ላይ ያለ የሰው ሀቅ። ያው አንዳንድ ሰዎች የሙያ ባለቤት የሆናችሁ ሰዎች አሉ። አናጺዎች ልትሆኑ ትችላላችሁ፣ ሜካኒኮች ልትሆኑ ትችላላችሁ፣ ቀለም ቀቢዎች፣ ግንበኞች ልትሆኑ ትችላላችሁ። የተሰጣችሁን ስራ በአግባቡ የማታስረክቡ ከሆነ የሰው ላብ፣ የሰው ደም፣ የሰው እንባ እጃችሁ ላይ ካለ እግዚአብሔር ይቅር አይላችሁ። ከመነጋገራችሁ በፊት ማሰብ ነው። የሚከፈላችሁን ክፍያ ማሰብ ነው። ስራዎች ከገባችሁበት በኋላ በ5 ቀን አስረክባለሁ ብሎ 5 ዓመት መፍጀት በእግዚአብሔር ዘንድ ያስጠይቃል። ውሸት ነው። የዚህ ሰው ጸሎት አይሰማውም እግዚአብሔር። ካልሆነለት ቀድሞ መናገር ያለበት፣ ማታለል አይቻልም። በክርስትና ነው። አንድ ወር ነው የሚበቃኝ ካለ አንድ ወር ማስረከብ አለበት። በአንድ ወር ውስጥ በክርስትና ሕይወት እንደዚህ ማጭበርበር የለም። ሳምንት ነው መሰጥ ይልና ማተብ ያለው አንገቱ ላይ ማለት 15 ቀን አፍግቷችሁ በ20ኛው ቀን ገንዘብ ጨምርልኝ ይላል። ቆሞ እኮ ያስቀድሳል። እንዲህ አይነት ክርስትና የለም። እጃችሁ ላይ ያለውን ክፉ ነገር አራግፉት። መጀመሪያ ከጀርባችሁ ሰው እያለቀሰባችሁ፣ ከጀርባችሁ ሰው እያዘነባችሁ፣ ከጀርባችሁ እግዚአብሔር ይይለት ቅዱስ ገብርኤል እውነት የለም የዚህ ሰውዬ ነገር ካላሳየ እያለ እኛ ቆመን ብንጸልይ ይሰማናል ጊዜ? ያ ያስለቀስነውን ሰው መጀመሪያ እንባውን ማበስ አለብን። የቀማነውን መመለስ አለብን። የተዋስነውን አረሳስተን ቤታችን ያስቀመጥን ሰዎች አለን። እንመልስ። የተዋስነውን መጽሐፍ ሊሆን ይችላል፣ ገንዘብ ተበድረን ሊሆን ይችላል፣ የቤት ዕቃ ሊሆን ይችላል። የተዋስነውን ዕቃ እንፈልግ። ቤታችን ውስጥ የተቀመጠ የሰው ዕቃ ባስታወሰው ቁጥር ይረግማቸዋል። ባስታወሰው ቁጥር ለጊዜው ሊረሳው ይችላል። ለምሳሌ አንድ መዶሻ ሊሆን ይችላል። አዋሳችሁ የችግር ጊዜ ሰራችሁበት፣ ቤት አስቀመጣችሁት፣ ይህ ሰውዬ ረስቶታል። አንድ ቀን ቤት ውስጥ የሆነ ነገር ለመስራት በጊዜ መጥቶ ከስራ ማለት ነው መዶሻውን ሲፈልገው አጣ። ማን የወሰደው? አውሽው እግዚአብሔር የላቸው ያልሰጠኝ ሰው አለ ማለት ነው። የዚህ ጊዜ እኛን የምንከሰሰው ማለት ነው። ስለሰጠኸኝ አመሰግናለሁ፣ ይኸው ንብረት ማለት ታማኝ መሆን አለበት። ክርስትና እንደዚህ እኮ ነው። በጣም ትልቅ ነገር አድርጋችሁ አትገምቱት። እቤታችሁ ግቡና ፈልጉ። የተዋሳችሁት ቃል ካለ፣ የገባችሁት ቃል ካለ፣ ሰው በተስፋ እየጠበቃችሁ እናንተ ደግሞ ነገር ዓለሙን ረስታችሁ ወይ ቃል አለመግባት ነው። ከገባችሁ መፈጸም ነው። እጃችሁ ላይ ምን አለ ማራገፍ አለበት። እኔ ግን ከሶስቱ አንዱን ብቻ ነው የማየው። እጅ ላይ ምን አለ ማለት ያንተ የሆነ፣ የራስህ የሆነ፣ የተሰጠ፣ የፈለግከውን ነገር ልታደርግበት የምትችለው በእጅ ላይ ምን አለ? አንዳንድ ሰው እጁ ላይ ያለውን ትቶ እጁ ላይ የሌለውን ይናፍቃል። ጥሩ ነው። እጃችን ላይ የሆነ ነገር እያለ እጃችን ላይ የሌለውን ነገር መናፈቅ ተፈጥሮ ነው። እጃችን ላይ ያለውን ነገር ንቀን አይደለም ግን ያንን መናፈቅ ያለብን። ብዙ ሰው ግን እንደዚህ ነው። እጁ ላይ የሆነ ነገር አለ፣ እሱ ንቆ ሌላ ነገር ነው የሚጠብቀው። ለምሳሌ ኢትዮጵያ ውስጥ በመኖሩ የሚያዝን ሰው አለ። በጣም እንደተረገመ አድርጎ የሚቆጥር። መቼ ነው ከዚህ ሀገር የምወጣው? በቦሌ ይሁን በባሌ ብቻ ከዚህ ሀገር መነቀል አለብኝ። እጁ ላይ ያለች ኢትዮጵያ 13 ወር ሙሉ ፀሐይ የሚወጣባት፣ ክረምቱ ከሌሎቹ ክረምት የተለየ መጋቢ የሆነባት፣ ሰዎች ሁሉ ለሃጫቸው የሚያዝረበርቡባት አገር አለች። ግን አስቡ፣ ዛሬ አሁን ቀኑ ምንድን ነው? ቀኑ እሺ፣ ስንት ነው ቀኑ? 16። ዕለቱ ሰኞ ማክሰኞ በሚባለው ነው። ምንድን ነው? ረቡዕ 16 ረቡዕ። እሺ፣ ደግሞ በቅዱሳን ደግሞ በቤተክርስቲያን በመንፈሳዊ ደግሞ ስንጠራው ዕለቱ ምንድን ነው? ማን የሚታሰብበት? ኪዳነ ምሕረት። አሁን ይህን ለቀላል ትቆጥሩታላችሁ። ረቡዕ መሆኑን አውቃችኋል። ኪዳነ ምሕረት መሆኗን አውቃችኋል። 16 መሆኑን አውቃችኋል። ይሄን ለቀላል ትቆጥሩታላችሁ። ጨለማ ቤት ውስጥ ተዘግቶባቸው የታሰሩ ሰዎች አሉ። ረቡዕ መሆኑን አያውቁትም። 16 መሆኑን አያውቁትም። ጨለማ ቤት ውስጥ ናቸው። ከሀገራቸው ወጥተው ማለት ነው። ቤተሰብ ሰርቶ ይመጣል፣ ሰርታ ትመጣለች ብለው እነሱ ጨለማ ቤት ውስጥ ታስረዋል። በቀዳዳ የሆነ ነገር ይጣልላቸዋል። በሙቀት እየተንገበገቡ ነው። አላያችሁም? አንዳንድ ጊዜ ተቀርጾ ሾልኮ የሚወጣውን ቪዲዮ ሰው ሰው ላይ ተረባርቦ። እኛ ረቡዕ መሆኑን አውቀናል ነው፣ 16 መሆኑን አውቀናል። እየጸለይን ነው። ደግሞ በሰፊው ቁጭ ብለን እየተማርን ነው። በዚህ ሳናውቅ በዚህ እግዚአብሔር ሳናመሰግን የምንማረር ሰዎች አሉ። እነዚህ ሰዎች የእኛን ምሬት ቢሰሙ ይስቁብን። እናንተ የሌላችሁ ናችሁ። የተሰደዱ ጫካ ውስጥ ያሉ ሰዎች አሉ። ኢትዮጵያ እኮ ጉደኛ ሀገር ነች። እንግዳ ያስተናግዱ የነበሩ እናቶቻችን፣ ወደ ቤተክርስቲያን መጥተው ያስቀድሱ የነበሩ፣ መገበሪያውን ያመጡ የነበሩ እናቶቻችን ከመንደራቸው በሰው ሰራሽ ችግር ተፈናቅለው ጫካ ውስጥ ናቸው። አያውቁልህም ያንተን ገብርኤል፣ ያንተን ኪዳነ ምሕረት፣ ያንተን ዕለተ ሰንበት አያውቁትም እነሱ። ካሁን ካሁን ሞትን ዳንን እያሉ እየተሳቀቁ ነው። ልጆቻቸውን እንደ ድመት ነክሰው በጫካ ውስጥ የሚሰደዱ አሉ። ምንም አይመስለንም። ይህን ንጹሕ አየር እንስበዋለን። በጤንነት ላይ ያለነው ምንም አናመሰግነው። ማማረር ማማረር ማማረር። እጃችን ላይ ያለውን ከምንም አንቆጥረው። እጃችሁ ላይ ምን አለ ይላል። ሌላውን መመኘት ጥሩ ነው፣ ግን እጅ ላይ ያለውንስ? ገድለ ተክለ ሃይማኖት ላይ ሁለት መነኮሳት ወደ ኢየሩሳሌም ሄዱና ከየት ነው የመጣችሁት ሲባሉ ከደብረ ሊባኖስ፣ ከኢትዮጵያ ነው የመጣነው። ይቅርታ፣ ደብረ ሊባኖስ የጻድቁን የአባታችን የአቡነ ተክለ ሃይማኖት መቃብር ታውቁታላችሁ? አናውቀውም። ግን ኢየሩሳሌም ሄዱ፣ አያውቁትም። የአንድ ቅዱስ ስም ይምታታበታል። የአንድ እግር ኳስ ተጫዋች ስም ከነ ዕድሜው ከነ ጫማ ቁጥሩ ያውቃል። ላይኖረው ምንም አያስብም። በስመ አብ ብሎ ማማተብ አይችልም። ነጠላ መልበስ አይችልም። ማሊያና ቁምጣ ለብሶ ሌሊት ሰው ቅዳሴ በሚመጣበት አስፋልት ላይ ለሌላው ነገር በጣም ነው የሚተገው። አሁን ክረምት ነው አይደል? ስራ ላይ ያለን ሰዎች አሉ። ሌሊት ይዘንባል ዝናቡ፣ ጠዋት ይዘንባል ዝናቡ፣ ከሰዓት በኋላ ይዘንባል። ሰራተኞች ነን፣ ነጋዴዎች ነን። አይ ዝናብ ከዘነበ ምን አደርጋለሁ ብለን እንተኛለን? ስራ አንሄድም ብለን አቋርጠን ቤታችን መተኛት እንችላለን? አንችልም። ዝናቡን ለመቋቋም ግን ዣንጥላ እንገዛለን፣ ካፖርት እንገዛለን፣ ካስፈለገ ቦቲ ጫማ እንገዛለን። የቱንም ያህል ጥረት ተደርጎ ስራ ይገባል። ለማስቀደስ በጊዜ አንተኛም፣ ለማስቀደስ ዣንጥላ አናዘጋጅም። ለማስቀደስ ነገ ታስቀድሳለህ፣ ዝናብ ካልሆነ ነው የሚለው፣ ቀብረር ነው ማለት። ስራ ትገባለህ ሲለው ዝናብ ካልሆነ አይልም፣ ዶፍ ቢሆን ግን ይሄዳል። በጣም ነው የምናሳዝነው። ምንም አንጥርም። እጃችን ላይ ያለው ነገር እንደ ተራ ነገር ነው የምንቆጥረው። ይኸው አሁን እኮ ትምህርት እየተማሩ ስንት ሰው ማስታወሻ ይዞ ነው የሚከታተለው ትምህርት? ስንት ሰው በጉጉት ነው የሚከታተለው? ስንት ሰው ደግሞ ቆይ ትንሽ ሰምቼ ውስጥ ምንድን ነው የሚለው እግረ መንገዱን ደግሞ የመጣው እጃችን ላይ ያለ ነገ እናገኘው እናገኘው፣ እርግጠኛ ነኝ ነገ እናገኘው። ብዙዎቹ እያለቀሱ፣ ብዙዎቹ የምታዩት ስልክ ላይ ተተክለው ነው የሚውሉት ካህን ፍለጋ ማለት ነው። የአጭበርባሪው ብዛትም የዛን ያህል መዳሰስ እንኳን አይችሉም የካህኑን መስቀል። በስማ በለው ነው የሚማሩት። ጠዋት ላይ አንድ ቲክቶክ ላይ የተለቀቀ ቪዲዮ እያየሁ ነበር። እንዴት እንደሚጫወቱባቸው እዛ ቲክቶክ ላይ ማለት ነው። ወደ ቤተ ክርስቲያን ነጠላ ላይ ሽቶ አድርጎ መሄድ አይፈቀድም ይላቸዋል ሰባኪ፣ የቲክቶክ ሰባኪ። ሽቶ ተቀብቶ ወደ ቤተክርስቲያን መምጣት አለ የአጋንንት ስራ ነው። በቃ እነዚህ ናቸው የሚሰብኳቸው እነዛ ሰዎች። አይ ቲክቶክ ላይ ተቀምጠው እዛ አረብ ሀገር ያሉ እህቶቻችን ከዛ tap tap ይላል፣ የሆነ ነገር አስገቡ አስገቡ ይላል። ያሳዝናል በጣም። እናንተ ከጥሩ ምንጭ እየቀዳችሁ ነው። እጃችሁ ላይ ነው ያለው። እጃችሁ ላይ ነው ያለው። ታከብሩታላችሁ፣ ትጓጉለታላችሁ፣ ይሰማችኋል፣ ተስገብግባችሁ ነው የምትማሩት። ትንቁታላችሁ ወይስ ታከብሩታላችሁ? ከባድ ነው። ቅዳሴው፣ ማህሌቱ፣ ሰዓታቱ፣ ክብረ በዓሉ፣ የታቦቱ ዑደት በጣም የሚገርም ነው። እሱን ለማስታወስ ነው ሙሴ እግዚአብሔር በተለያየ ቦታ ይህንን ጥያቄ ሲጠይቀው እናነባለን። በመጀመሪያ ሲልከው ነው የሚጠይቀው። ታሪኩ እናንተ ስለምታውቁት በጥልቀት ወደ ታሪኩ አልሄድም። ከኦሪት ዘጸአት ምዕራፍ 3 ጀምራችሁ ማንበብ ነው። በመጀመሪያ ሙሴ የሚጠይቀው ወደ ግብፅ ሲልከው፣ ወደ ግብፅ የሚልከው ለምንድን ነው? ህዝቡን እንዲያወጣለት። ያው እስራኤል ወጥቷል በሙሴ መሪነት የታወቀ። ገና ሲልከው እሱ እረኛ ነው። የ80 ዓመት አዛውንት፣ የሚገርም እኮ የተበጫጨቀ ልብስ የሚለብስ፣ በባዶ እግሩ የሚሄድ እና አንድ ዘንግ የያዘ ከብት የሚመልስበት አንድ ተራ ሰው ሙሴ ማለት ነው። እግዚአብሔር የእስራኤላውያንን ስቃይ መከራ ተመለከተና በተለይ በራሔል እንባ አማካኝነት ከዚህ በኋላ ያበቃል፣ ሕዝቤን ማዳን አለብኝ ብሎ ሲፈልግ ሙሴን አገኘ። ከመጀመሪያ ጀምሮ ታማኝነቱን እየፈተነው ነበር። በከብቶቹ ማለት ነው፣ በበጎቹ፣ በሚጠብቃቸው በጎች ተፈትኖ ያለፈ፣ እንዴት አድርጎ ይጠብቃቸው እንደነበረ በዝርዝር ተጽፏል። የእግዚአብሔርን ተአምር ለማየት ሲሄድ ከብቶቹን ዋሻ ዘግቶባቸው፣ ከብቶቹንም በስነ ስርዓቱ ይጠብቃል፣ እግዚአብሔርን በአግባቡ ያገለግል። ዝም ብሎ በትኗቸዋል። እኛ አንዳንዴ እንደዚህ ሰንበት ተማሪዎች ስንሆን ወይ ትንሽ የቤተክርስቲያን አገልጋይ ስንሆን እናታችን ተጨንቃ አንዱን እያነሳች አንዱን እየጣለች እያለ እባክሽ ይህንን ነገር አድርጊ፣ በቃ ሰንበት ደርሷል አልኩሽ ብለን በር ዘግተን እዛ ቤት በትነን እዚህ ልንሰበሰብ እንሞክራለን። አይፈቀድም እግዚአብሔር። መጀመሪያ እናትን አስተናግድ። እንዲህ አይነት አገልግሎት አይፈልግም እግዚአብሔር። ስትፈቅድልህ ነው እሷ እቤት ውስጥ ከሰል የለም ሂጂና ግዢ። እኔ ቤተክርስቲያን ልሄድ ነው። የምን ከሰል ነው? ወርወረሽ መምጣት የለም፣ መግዛት አለብሽ ከሰል። ይርፈድ ቤተክርስቲያን። የምታየውን ሳታገለግል የማታየው። አንዳንዱ እናቱና አባቱ ቤተክርስቲያን ማነው ትምህርት ቤት ልከውት ቦርሳ ሲይዘው እሱ በአጥር ዘሎ እዚህ መጥቶ ከበሮ ይመታል። ያገለገለ ይመስለዋል። በጭራሽ የሌባ አገልግሎት አይቀበልም እግዚአብሔር። በአጥር ዘለህ መጥተህ ቤተክርስቲያን እንድታገለግል አይፈልግም እግዚአብሔር። ተማር፣ ስራ፣ ትምህርት ነው።
በትርፍ ጊዜ ነው እዚህ መምጣት ያለ። ወላጅን አታለህ ቤተክርስቲያን መምጣት አትችልም፣ አትችልም። ሰው ከሰው ኪስ 100 ብር ሰርቆ ዘርዝሮ 50 ብር ሙዳየ ምጽዋት ውስጥ ያስገባል። ይህ እኮ በጣም ክህደት እኮ ነው። እግዚአብሔር እኮ የሌባ ተባባሪ ማለት ነው። የአንተን የተሰረቀ ገንዘብ አይፈልግልም እግዚአብሔር። ሲጀምር ከሰው መውሰድ የለብህም። ሲቀጥል ለምን ታነካከዋለህ? እግዚአብሔር ክርስትናችንን እንየው እንጂ በደንብ እንየው። እየተሳደብን የምንመጣ ሰዎች አለን። እየተጣላን የምንመጣ ሰዎች አለን። እንዴት ነው የሚቀበለን እግዚአብሔር? እናታችን ጠንቋይ ቤት እንሂድ ብትለን ዞር በይ የምን ጠንቋይ ነው ብለን ገፍተን ብንመጣ ይሄ ነው ጀግንነት። ገበያ እንሂድ ታግዥኛለሽ፣ ወፍጮ ቤት እንሂድ ታግዥኛለሽ። አይ ቤተክርስቲያን ነው የምሄደው ነገ ነው ነፃ፣ ነገማ አይፈጭም ሰንበት ነው ትለናለች። እናታችን የራስሽ ጉዳይ ምናምን ትተናት ትመጣለች። እና ይሄን አገልግሎት እግዚአብሔር ይቀበለው? እንኳን እግዚአብሔር እኔም አልቀበለው። እናት እያለቀሰች ይዛል። ለሰንበት ቤት ያላቸው አመለካከት የወረደ የሚሆኑ እናቶቻችን ለዚህ ነው። አናሳያቸውም። ቤት ውስጥ ሰንበት ተማሪ ማለት ይሄ ነው ብለን አናሳያቸው። ክርስቲያን ማለት ይሄ ነው ብለን አናሳይ። እንዲህማ ከሆነ ሂጂልኝ እንዲሉ፣ እንዲህማ ከሆነ ባትሄድ ይሻላል አይደል? ብዙ ወላጆች ለምን ነው ሰንበት ቤት በእኛ ምክንያት የሚጠላው? ለምን ነው ቤተክርስቲያን በእኛ ምክንያት ስሟ የሚጠራው? ለምን? እና መጀመሪያ ፈትኖ ጨርሶ ወደ ሙሴ ሄደና ሂድና ሕዝቤን አድን አለው። ሙሴ እኔ ሕዝብን ማዳን አልችልም። እኔ ማን ነኝ? በፈርዖን ፊት ቆሜ ሕዝብን ልቀቅ፣ ሕዝቤን ልቀቅ ይላል እግዚአብሔር የምለው እኔ ማን ነኝ? ዕብራውያንስ እንዴት ይቀበሉኛል? ማን የላከ ቢሉኝ ማን እላለሁ? በጣም በግርማ ሞገስ በሚያስፈራ በደመና በመላእክት ታጅቦ በሰረገላ በምናምን በሰራዊት አስከብሮ እንዲልከው ይፈልጋል ሙሴ ማለት ነው። ሂድ አለ። አልችልም አለ። እጅ ላይ ምን አለ? የትምህርታችን ርዕስ ምንድን ነው? እጃችሁ ላይ ምን አለ ነው ለእናንተ ማለት ነው። አሁን እጅ ላይ ምን አለ? እጄ ላይ ያለው በትር ነው። ንቋት ከብት የሚያግድበት እጄ ላይ ያለውማ ይሄ በትር ነው አለ። ወደ መሬት ጣለው አለ። በትሩ ወደ መሬት ጣለው። ወደ መሬት ሲጥላት የሙሴ በትር እባብ ሆነች። በጣም ደነገጠ ሙሴ፣ ሸሸ ይላል። ፍጹም በትሯ ተቀይራ እባብ መሆኗን ለማስረገጥ ሙሴ ሲሸሽ እናነባለን። ይዟት የከረመው ስንት ዓመት ሙሉ የያዛትን በትር አሁን ጳጳሳት ፓትርያርኮች እንደሚይዙት እሱ ደግሞ ሌላ ትርጓሜ አለው። ስንት ዓመት የያዛትን በትር እግዚአብሔር ጣላት አለው። ወደ መሬት ጣላት፣ እባብ ስትሆን ሸሻ። መጽሐፉ እንደዚህ ነው የሚለው፣ ኦሪት ዘጸአት ምዕራፍ 4 ቁጥር 2 ላይ እግዚአብሔር ይህች በእጅ ያለችው ምንድን ናት? እጅ ላይ ምን አለ? እዛው በእጁ ላይ ባለው ነው እግዚአብሔር ስራ ሊሰራ። ምን አለ? ምንድን ናት? እሱም በትር ናት። እውነቱን የተናገረው በትር ናት፣ ዱላ ናት አለ። ወደ መሬት ጣላት አለ እግዚአብሔር። አሁን ይሄ ሕፃን ልጅ ጨዋታ አይመስልም? ወደ መሬት ጣላት አለ። እርሱም ወደ መሬት ጣላት፣ እባብ ሆነች። ሙሴ ከእርሷ ሸሸ። እግዚአብሔር መናገር ጀመረ። እባቧ እየተንቀሳቀሰች እንዲህ አለ እግዚአብሔር ሙሴ የአባቶቻቸው አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር እንደተገለጠልህ እንዲያምኑ እጅህን ዘርጋና ጅራቷን ያዛት። ምኗን ያዛት ነው ያለው? ልብ አድርጉ። በትር ጅራት አለው የለውም? ግን በትሯ ምን ስለሆነች ነው? እባብ ስለሆነች። እባብ ደግሞ ምን አለው ማለት ነው? ጅራት። ለሙሴም አስቦለት በአፏ በኩል ያዛት አላለም። በኋላ በኩል ይቀላል አይደል? እኛም እኮ ሰው ስናማ በኋላ በኩል በጀርባው፣ ከፊት ለፊትማ ምናገር አንተ ንገሩ፣ አንተ ንገሩ። ከጀርባ የእሱን ገና ነው፣ ብቃቱ ገና ስለሆነ ከኋላ ያዛት አለ። ጅራቷን ያዛት። ይኸው መጽሐፉ ነው የሚለው። ጅራቷን ያዛ ነው። እጁንም ዘርግቶ ያዛት፣ በእጁም ውስጥ በትር ሆነች። የሚገርም ታምር አይደለም? አሁን ይህ መናፍቃን ታምረ ማርያም ላይ ወይ ገድለ ተክለ ሃይማኖት ላይ ቢያዩት አቤት ውሸት ይሉ ነበር። ይኸው መጽሐፍ ቅዱስ ላይ በትር እባብ ሆነ። ይህ ታምር ነው። ታምር እኮ አይተችም። ታምር analysis አይሰራበትም። ተአምር የሆነ proof ለማድረግ ታምር መሞከር አይቻልም። ታምር የተባለው በአእምሮ በላይ amazing፣ ይህ የተለየ ክስተት ነው። በቃ ሆነች የሙሴ በትር። ያንተን በትር 10 ጊዜ ብጥላት አትሆን። ይሄ በፈቃደ እግዚአብሔር ነው። አንሳና ያዛት አለው። ያዛት። አሁን እግዚአብሔር ከእኔ ጋር ነው ብሎ አመነ። አሁን ሂድ አለው። ሄደ። ሌላም ጥያቄ ጠይቆታል ስለ አሮን። ከሄዱ በኋላ አሮንና እሱ ለሙሴ ደግሞ ነገሩ። አሮን በፈርዖን ፊት ማነህ ምንድነህ ቢልህ በአሮንን በትሩን በፈርዖን ፊት እንዲጥል ንገረው አለ። ሙሴ አይቷል። ያቺ በትር እባብ ስትሆን እነማን ናችሁ እናንተ ሕዝቤን ልቀቅ የምትሉ እግዚአብሔርስ ማን ነው ብሎ ፈርዖን ተንቀባረረ። እውነቱን ነው። እነዛ ሁለት ተራ ሰዎች በፊት ቆሞ ሕዝቤን ልቀቅ ሲሉት ሙሴ የ80 ዓመት ሽማግሌ ለ430 ዘመን ሲቀጠቅጣቸው የነበሩት በቀላሉ ልቀቅ ሲሉት ፌዝ ነው የመሰለው። እነማን ናቸው አላቸው። በትሯን ወደ መሬት ጣሏት። ያቺ በትር እባብ ሆነች። ፈርዖን አስማተኞቹን ጠራና ይሄንን እያደረጉ ነው፣ እናንተስ ምን ትላላችሁ አላቸው። ይሄማ ቀላል ነው፣ 1000 ዓመት ንገስ አሉትና ሁሉም አስማተኞቹ ጠንቋዮቹ፣ የፈርዖን ጠንቋዮች በትሮቻቸውን አመጡና ወደ መሬት ጣሏቸው። የሁሉም በትሮች እባብ ሆነ። አሁን እናንተ አትደነግጡ። ለእናንተ የሰጣችሁ አንድ በትር ለእናንተ እባብ ሆነች። እነዚህ ጠንቋዮች ናቸው። አምጥተው በትራቸውን ሲጥሉ የሁሉም እባብ ሆነ። ትታችሁ ነው የምትወጡት። እነሱ ግን እግዚአብሔር ከእነሱ ጋር መሆኑን ስለሚያውቁ ቆሙ። እነዛ ፈነደቁ። ይኸው እባብ ሆኗል። የኛው የሙሴ በትር ግን ይላል የአሮን በትር የሁሉንም እባቦች ዋጠቻቸው። ከእግዚአብሔር ጋር መገዳደር አይቻልም። ብቻዋን ቆመች። ያኔ ፈርዖን ጆሮ መስጠት ጀመረ። ይሄ አንደኛው ነው። አንድ ሙሴ በእጅ ላይ ምን አለ? ይኸውላችሁ የሆነ ነገር ለመጀመር ስታስቡ እጃችሁ ላይ ያለውን ነገር እዩት። መጀመሪያ እጃችሁ ላይ ያለው የራሳችሁ የሆነው የእናንተ የሆነ ነገር እዩት። ሌላ ለመጨመር አትሞክሩ። መጀመሪያ እጃችሁ ላይ ያለው ዝም ብሎ አይልከንም እግዚአብሔር፣ በባዶ አይልከንም። አሁን እዚህ የተሰበሰብነው ሁላችን የሆነ ነገር ሳንይዝ አንወጣም። የሆነ ነገር ምንም perfect ላንሆን እንችላለን፣ ሙሉ ለሙሉ ፍጹም ላንሆን እንችላለን። የሆነ ነገር ይዘን ነው የምንወጣው። ምንም እንኳን ባንሰማ በረከቱን ይዘን ወደ ቤታችን እንሄዳለን። ቤተክርስቲያን ገብተን ስንወጣ ብቻ ነው። እግዚአብሔር ቃል ኪዳኑ ስለማያስቀር መምጣቱ ኪሳራ የለውም ማለት ነው። ዝም ብሎ አይሰደንም። ሁለተኛ በእጅ ላይ ምን አለ ያለው ሙሴ ካወጣቸው በኋላ እየመራቸው እስራኤላውያን መንገድ ጀምረው የመጨረሻ የኤርትራ ባህር ጋር ደረሱ። የኤርትራ ባህር አላሳልፍም ብሏቸው ተጋርዶ ከፊት ለፊታቸው ቆሞ ያዩት ጀመር። ሙሴ ምንም ማድረግ አልቻለም። ወደ ኋላ ሲመለከቱ ደግሞ የባሰ ነው። ወደ ኋላ ሲያዩ ደግሞ የፈርዖን ሰራዊት እየጎረፈ እየመጣ ነው። ታሪኩ ስለምታውቁት ወደ ኋላ ላይ ተቆጭቶ ፈርዖን ሊመልሳቸው እስራኤላውያን በብዙ ሺህ ሰረገላ በብዙ ሺህ ፈረስ ወታደሮቹ ይዞ እየመጣ ሲመልሳቸው በድርድር አይደለም፣ አሁን በውጊያ ነው። የሚገለውን ገድሎ የሚያቆስለውን አቁስሎ ነው ሊመልሳቸው። በኃይል ነው እየመጣ ያለው። ደነገጡ። መሀል ላይ ናቸው። እንዳይሻገሩ የኤርትራ ባህር አለ። አንዳንዴ እንደዚህ ሆናችሁ አታውቁም? ወደፊት መሄድ ወደኋላ መሄድ ማትችሉበት አጣብቂኝ ውስጥ በመንፈሳዊ ሕይወታችሁ፣ በትዳራችሁ ሊሆን ይችላል፣ በስራችሁ ሊሆን ይችላል፣ በአካባቢያችሁ፣ በውስጣችሁ ጭንቅ ያላችሁ ሰዓት ተጨነቁ። እስራኤላውያን መሄድ አይችሉም የኤርትራ ባህር። ወደኋላ ደግሞ ሰራዊቱ እየመጣ ነው። ወዴትም መሸሽ አይችሉም፣ መበላታቸው። ተንደርድረው ውሃ ውስጥ ሲገቡ በውሃ ውስጥ ያሉ አውሬዎች ውሃው ራሱ ያስቀራቸዋል። እዛው ቆሞ እንዳይጠብቁ እየመጣ ነው ሰራዊቱ። ሙሴ ላይ ጮሁ፣ እግዚአብሔር ይላሉት ላታድነን ያወጣ እየነገርን አይቻልህም፣ ተው እያልን ያንተ እግዚአብሔር የት አለ ብለው ወረዱበት። አንዳንዴ ሰዎችን ምክር ትመክሩና ለዚህ ህመም እኮ እንዲህ አይነት ጸበል ብትሄድ ጥሩ ነው፣ ተጠመቅ፣ ወይ ደግሞ ወደ ቤተክርስቲያን ብትሄድ ብላችሁ ትመክሩታላችሁ። ይሄዳል፣ ያለ እምነት ነው የሚሄደው። ምንም መፍትሄ ሳያገኝ ይመለሳል። ወይ ደግሞ እዛ ንብረቱ ተሰርቆ ሊሆን ይችላል፣ የሆነ ነገር ሆኖ ብቻ ይመጣል።
ከዛ እናንተ ጋር መጥቶ የመጀመሪያ እናንተ ነው የሚረግመው። እግዚአብሔር የለም እዛ ልክ ነው የላካችሁት እኮ ቤተክርስቲያን፣ ጠንቋይ ቤት አይደለም የላካችሁት። ጠንቋይ ቤት ቢሆን አዎ ልክ ነው። ቤተክርስቲያን ልካችሁ እግዚአብሔር የለ አንተ ነው፣ አንተ ነው በቁርባን አግባ ብለህ፣ አንቺ ነሽ ንስሐ ግባ ብለህ፣ አንተ ነው ወደ ሰንበት ቤት አምጥተህ ያስገባህ፣ እገሌ ነው እግዚአብሔር ይለትና የሚሉ አሉ። ቤተክርስቲያን መጥቶ እኮ ነው። እስራኤላውያን ከግብፅ የወጡት ለሙሴ ብለው ነው ለራሳቸው ብለው? ለማን ብለው ነው ከግብፅ የወጡት? ወይም ለማን ነው የሚጠቅመው ከግብፅ መውጣታቸው? ለራሳቸው። ለራሳችን በሚጠቅመው ነገር ላይ ሰው እንከራከራለን። አንዳንዶች ደግሞ አሉ፣ ነግሬ ነበር ነው። እናንተ መከራ ውስጥ ሆናችሁ በጠና ታማችሁ ሊሆን ይችላል፣ ተጨንቃችሁ ሊሆን ይችላል፣ የሆነ ንብረታችሁን አጥታችሁ ሊሆን ይችላል፣ ብቻችሁን ቀርታችሁ ሊሆን ይችላል። ሰዎች ይመጡና ከማጽናናት ይልቅ የሚነግሯችሁ ነገር የሚያባብስ፣ እኔ እኮ ነግሬ ነበር፣ አንተ ግን መስሚያ ጥጥ ነው። መች ትሰማለህ አንተ ሰው የሚልህ? እናንተ እኮ ደልታችኋል፣ ተፈንክታችኋል። የሚያክማችሁ ነው የምትፈልጉት፣ የሚያጽናናችሁ ነው የምትፈልጉት። ግን መጥተው በቁስላችሁ ላይ እንጨት የሚሰጡ ሰዎች አሉ። ነግሬ አልነገርኩህም? እየተራመደ እንቅፋት አውራጣቱን ልቅም ሲያደርገው ነግሬህ አልነበር? ምን ዋጋ አለው? በቃ ነግረው ነበር። በቃ ከተመታ መጀመሪያ ማከም። አንዳንድ ሐኪሞች አላጋጥሟችሁ? በጠና የታመመ ሰው ይዛችሁ ሆስፒታል ትሄዳላችሁ። ሰውየውን treat ማድረግ፣ ቶሎ ሕክምና መስጠት ሲገባቸው በሽተኛውን አቁመው እናንተን ይወቅሷቸዋል። ማነው የዚህ ሰውዬ ወላጅ? የዚህ ልጅ ወላጅ ወይ ደግሞ ማነው የዚህ ሰውዬ ቤተሰብ? እኔ ነኝ። ምኑ ነህ ልጁ? ምን ማለት ነው? እንዲህ እስኪሆን ድረስ ምን ትጠብቃለህ? አንተን አቁሞ ጥርግርግ አድርጎ ይሰድባል። ሰውየው ታሟል። አንደኛ ethics ኡ አይደለም፣ እሱ ሊናገረኝ አይችልም። ስራው ማከም ነው። በእልህ ከተኬደ ማለት ነው። መምከር እንኳን ከፈለገ አክሞ ጨርሶ ማቆየት አልነበረም። ለጥቂት ነው ሰው እየተመ እንዲህ ማድረግ አለ። አክሞ ሲጨርስ ሲመጣ ለምክር እኮ ይደርሳል። እኔ እንዴት ነው የምሰማው እዛ ተጨንቄ እሱ? ለዚህ እኮ ነው ግብ ግብ የሚያያዙት። አንዳንድ ጊዜ ሐኪሞች የሚመቱት ለዚህ አስተማማችሁ በጥርስ ይጠረጓቸው የሚናገርበት ቦታ ካለማወቅ የተነሳው መጀመሪያ treat ማድረግ ነው። አንዳንድ የህግ አካላት እኮ አሉ፣ ፖሊሶች ስላጋጠሚ እናንተ ተዘርፋችሁ የቱ ጋር ነው የተዘረፍኩት? እንደዚህ አስቀምጬ ራስህ እኮ ነው የሰጠው። አሁን በቃ ሰውዬው እኮ አሁን አይገኝም። የሆነ ክፍለ ሀገር ሄዷል። ፖሊስ እኮ እንደዚህ ምን ማለት ነው? ይሄ እሱማ ሌላው መንደረኛው ይነግረኛል እኮ፣ የህግ ሰው ይሄን ይነግረኛል። አይዞህ ተረጋጋ፣ ከህግ የሚያመልጥ የለም ምናምን ይባላል እንጂ ውሸት እንኳን ገና ገና በዚህ ዝርክርክነትማ ነፍስህንም ታጣለህ ሊል ይችላል። በጣም የሚያሳዝን እኛም ጋም አለ መንፈሳዊ ሕይወት መምህራን ነን ካህናት ነን የምንልም ሰዎች አለ። ሰው ተጨንቆ ሲመጣ እንዴት ነው treat የምናደርገው? ተጨንቆ ሲመጣ እንዴት ነው የምናስተናግደው? ርቦት ጠምቶት ታሞ ሲመጣ እንዴት ነው የምናስተናግደው? በጣም ከባድ እኮ ነው። እግዚአብሔር ይላሉት ሙሴ ጨነቀው። እውነት ነው። ከፊት ለፊት ባህረ ኤርትራ ነው ያለው፣ ከኋላ ሰራዊቱ እየመጣ ነው። ህዝቡ እያጉረመረመ ነው። ሙሴ ተጨነቀ። እንደውም በእግዚአብሔር ላይ ክፉ ቃል ተናግሯል። በእግዚአብሔር አጉረምርሟል። እግዚአብሔር ነው ያጋለጠው። በመጽሐፉ ላይ አልተጻፈ። ግን ምን ይላል መጽሐፉ ስታነቡት ኦሪት ዘጸአት ምዕራፍ 14 ቁጥር 16 ላይ ከ15 ጀምራችሁ ስታነቡ እግዚአብሔር ሙሴ አለው፣ ለምን ትጮህብኛለህ አለው። በዛች ቅጽበት ህዝቡ ሙሴ ላይ ሲወርድበት ሙሴ የሚያደርገው ሲያጣ በእግዚአብሔር ላይ ጮኋል ማለት ነው። በእግዚአብሔር ላይ መጮህ ምን ማለት ነው? አማሮታል ማለት ነው። እውነት የት አለ ላላድናቸው ነው ያወጣ ያልከኝ ብሎ ሊሆን ይችላል። እኛም እኮ በውስጣችን እንደዚህ ነው፣ ጮኸንበት እናውቃለን ብዙ ሺህ ጊዜ። እግዚአብሔር ለእኔ ቅዱስ ገብርኤል ለእኔ ዕድሜ ትሰጠኛለህ የሚሉ ሰዎች አሉ። እውነት የለም ማን ብሏል፣ አበዛው ረስቶኛል ልንል እንችላለን። ለምንድን ነው የምትጮህብኝ አለ ሙሴ። በእግዚአብሔር ላይ መጮህ ጀምሯል ማለት ነው። ለምን ትጮህብኛለህ? ህዝቡ እንዲጓዝ ንገር። የሚቋረጥ ጉዞ የለም። ተስፋ እንዳይቆርጡ፣ ያንተን መሪነትን ማንም አይነጥቅም። የህዝቡ ስድብ ተወው፣ እሱ ህዝቡ እንዲጓዙ እዘዝ።
አለውና ሙሴ የረሳውን ነገር አስታወሰ። ሲልከው ምን ብሎ ነበር የላከው? በእጅ ላይ ምን አለ? በዛ በእጁ ላይ ባለው በትር ተአምር ሰርቶ አሳይቶ ነው። በእጁ ላይ በትር ይዞ ግን ረስቶታል። ስለዚህ ምን አለው እግዚአብሔር? ሙሴ ስለምን ትጮህብኛለህ? ሕዝቡ እንዲጓዝ ንገር፣ አንተ በትርህን አንሳ። የያዘው እሱ ነው። አስታወሰው። በትርህን አንሳና እጅህን በባህሩ ላይ ዘርጋ፣ ክፈለው። ለካ እግዚአብሔር ከእሱ ጋር ነው። በትሩ ለካ አጠገቡ። እንዴት ትረሳዋለህ ሙሴ? በእጅ ያዝከው። ሂድ ወደ ባህሩ፣ እጅህን አንሳና ባህሩ በበትር ምታው፣ ከዛ ክፈለው አለው። ሙሴ ተንደርድሮ ሄደ፣ አስታወሰ እጁ ላይ ያለው፣ ባህሩን በበትሩ መታው። ባህር አይደለም፣ ቤታችን ውስጥ ውሃ በሳፋ አድርገን በዱላ ብንመታው ሊከፈል አይችልም፣ ድምፅ ሊያወጣ አይችልም። በሙሴ በትር ላይ ግን ስራ የሚሰራው ማን ስለሆነ ነው? የኤርትራ ባህር ተከፈለ እንደ ግድግዳ እኮ ግራና ቀኝ። ሁሉም ተሻገሩ። ታሪኩን የምታውቁት ነው። በበትር ባህር ተከፍሎ እንደ ሌሎቹ ቅዱሳን አሁን በመጎናጸፊያቸው ላይ የሄዱ ቅዱሳን እንደ ታንኳ ተጠቅመው ማለት ነው። ባህርን የከፈሉ ቅዱሳን ገድላቸውን ስናነብ የሚጸናቸው ሰዎች አሉ፣ የሚከብዳቸው። እንደ ይኸው መጽሐፍ ላይ ተጽፎ ሙሴ በበትሩ መታው ባህሩን፣ ባህሩ ተከፈለ። ታምር ነው ይሄ። እስራኤላውያን ተሻገሩ። አስታወሰው እግዚአብሔር፣ እጅ ላይ ነው ያለው። ለምንድን ነው የምትጮህብኝ? አንዴ ነግሬሃለሁ አይደል ወይ ከአንተ ጋር እንደሆንኩ? በእጅ ላይ ምን አለ ብዬ አይደል ወይ የላኩ? ለምን ታጉረመርመው? እንደ ህዝቡ ለምን ታጉረመርማለህ አንተ? እያለው ነው እግዚአብሔር። ሙሴ ደስ አለው፣ ተሻገሩ። እንዴት ተሻገሩ? መጨረሻ ላይ ምን ሆነ? አንብቡት እናንተ። ሙሴ አሁንም ረሳ። ለሶስተኛ ጊዜ ደግሞ እግዚአብሔር መጥቶ በእጅ ላይ ምን አለ ይላል። ምን አይነት አምላክ ነው? ይኸው አሁንም እኛን እንደዚህ እያለ ነው። እጃችሁ ላይ ምን አለ? ከመማረራችሁ በፊት እጃችሁ ላይ ምን አለ? አልሰማኝም ከማለታችሁ በፊት ምን አለ እጃችሁ ላይ? የሰጣችሁ ምን አለ እግዚአብሔር? ሶስተኛው በቃዴስ በረሃ፣ በቃዴስ በረሃ እየተጓዙ እያለ ኃይለኛ በረሃ ነው። ኦሪት ዘጸአት ምዕራፍ 17 ሕይወት አልባ በረሃ፣ ነፍስ ወይም ነፍሳት የማይታሰቡበት ማለት ነው። በዛ በረሃ እየተጓዙ በውሃ ጥም ተመቱ። ልጆቻቸው የሚጠጡት አጡ፣ ከብቶቻቸው የሚጠጡት አጡ። እነሱ ቢችሉትም የሚጠጡት አጡ፣ ደከሙ፣ ዛሉ። እንደዚህ ይላል መጽሐፍ ኦሪት ዘጸአት ምዕራፍ 17 ቁጥር 1 ላይ፣ የእስራኤል ልጆች ማኅበር ሁሉ እግዚአብሔር እንዳዘዘ ከሲን ምድረ በዳ ሊጓዙ ተነሱ፣ በራፊዲም ሰፈሩ። ሕዝቡ ይጠጡ ዘንድ ውሃ አልነበረም። ምን አልነበረም? ይጠጡ ዘንድ ውሃ አልነበረም። ሕዝቡ ሙሴ ተጣሉት። ያው መሪ መሆን ከባድ መጡለት፣ ቀጥታው የሚጠጡት የላቸው። አንተ ነህ ከግብፅ ያልከን ብለው መጡለት፣ ቀጥታ ማለት ኃላፊነት መውሰድ ቀላል ቀላል ማነው ከባድ። ተጣሉት። የምንጠጣውን ውሃ ስጠን አሉት። አይገርም? አውጣ፣ ያወጣን አንተ። አንዳንድ ሰው ይመጣና ቤተክርስቲያን ከዚህ በኋላ በቃ እኔ ጴንጤ ሆንላችኋለሁ ጊዜ ቀረርቶ ያሰማል። መቶ እዚህ ማለት ነው። ለራስህ እኮ ነው ክርስቲያን የሆንከው ወዳጅ፣ ለቄሱ አይደለም። ደግሞ ሰው የሚጥመውን ሌላ ሰው ነው የሚያውቅለት ወይስ ራሱ ነው የሚያውቅ? የሚጥመውን ማን ነው የሚያውቅ? ራሱ ነው የሚያውቅ። ሌላ ሰው እንዲመጥልህ ለምን ትጠብቃለህ? ራሱ ሰውየው እንዳሉ ነው። በግ እየሸጠ አንድ ሰው ሊገዛው መጣና በግ ስንት ነው አለ። ነገረው ዋጋው። አለ ሰው። ምን ነው አለው ሻጩ። ይሄማ የአህያ ዋጋ እኮ ሆነ በድሮ ጊዜ። ከዛ ሻጩ ምን አለ? ዱላውን ተደግፎ የሚጥመን አንተ ታውቃለህ። ግዛ። ጴንጤ ሆነልህ ነው እንደዚህ የሚጥመን አንተ ነው የምታውቀው፣ አትፎክር ወዳጅ። ባለፈው አንድ መከራ አሳልፈን ነበር አይደል? ጥቁር ለብሰን እና social media ው ላይ አንዳንድ ወጣቶች ምናሉ እኛ ለአባቶች ብለን ጥቁር ለበስን፣ እነሱ ግን እኛ ስንታሰር ረሱ ነው። ለማን ብሎ ነው ጥቁር የለበሰው? ለአባቶች ብሎ ነው የለበሰው። ድንቄም ክርስትና በጣም ያሳዝናል።
ለሃይማኖት ነው፣ ለራስ ነው፣ ለራስ ነው። መከራው ሲመጣ መጋፈጥ ነው። ሰው እንዲያስታውስ ነው እንዴ? ሰውንማ ተወው፣ ማንም ሊያስታውስ አይችልም። ዳንኤልን ከንጉሱ በላይ የሚወደው እኮ አልነበር። ትንቢተ ዳንኤል ያስታለው የቅዱስ ገብርኤልን በዓል ስናከብር ምን ተርከው ማለት ከንጉሱ በላይ የሚወደው ማንም የለም። ነገር ሰርተው ግን አጣሉት። ወደ አንበሳ ጉድጓድ እንዲጣል ራሳቸው script ጻፉ፣ ህገ መንግስት አወጡ። በዛ ህገ መንግስት መሰረት ከጓደኛው፣ ከወንድሙ፣ ከባልንጀራው ጋር አጣሉት ንጉሱ ማለት ነው። እንዲያደረገ እንዲሁን የሚል ማለት ነው። እናንተ አንብቡት። ወስዶ አንበሳ ጉድጓድ እንዲጥለው ማለት ነው። መጥተው ለንጉሱ ነገሩት። እንዲህ ያደረገ እንዲሁን ብለህ አልነበር አሉት። አዎ፣ ይኸው ዳንኤል እንዲህ ሲያደርግ ያዝነው። ወዳጁ እኮ ነው። ደነገጠ ንጉሱ፣ በጣም ደነገጠ። ወዳጁ ነው፣ ፈርሟል። ማዳን ይችላል። ዞር በል፣ እኔ እሱ መች መሰለኝ፣ የፈለገ ሕግ ቢሆንም ወዳጄ ግን ጉድጓድ ውስጥ፣ አንበሳ ጉድጓድ ውስጥ አይጣልም ብሎ ማዳን ይችላል። ንጉስ ነው፣ ፈላጭ ቆራጭ። ግን ምን አለ? ወደ ዳንኤል ሄደና በጣም እያዘነ ዳንኤል፣ የምታመልከው አምላክ እግዚአብሔር ያድን ብሎ ወደ ጉድጓድ አስጣለው። ንጉሱ አስወረወረ። አንተ በጣም የምትቀርበው ሰው ያስወረውራል። የምታመልከው ሰውየው ከሆነ ትበላለህ። የምታመልከው እግዚአብሔርን ከሆነስ፣ የምታመልከው እግዚአብሔር በትክክል የምታመልከው ከሆነ ያድነን። እኔ ላድን አልቻልኩም ማለትና ወረወረው። ስልጣን ነው ወዳጅ ዳንኤል። እግዚአብሔር ደግሞ አብሮት ነበራ፣ አያሳፍረው። አንበሶቹ ሰገዱለት። በማለዳ ሮጦ መጣ። ፍቅር አለው ንጉሱ። ልብ አድርጉ። ስታነቡት ትንቢተ ዳንኤል ተረጋግታችሁ ብታነቡት ከሆነ ታለቅሳላችሁ። ወዳጁ ነው፣ በጣም ይወደዋል። የስልጣን ነገር ሆኖበት ነው። እንዴት ሆኖ አድሮ ይሆን ብሎ በሌሊት መጣ። ድንኳኑ ማለት ጉድጓዱ እንደተገጠመ ዳንኤል ሆይ አለው። ማየት አልፈለገም። አንበሶች ቦጫጭቆት ማለት ነው። የምታመልከው እግዚአብሔር አዳነ። እንዴት ሆንክ አለው። ከጉድጓድ ውስጥ ምን አለ? ንጉሥ ሆይ 1000 ዓመት ንገስ። እኛ ብንሆንስ አንተ የተረገምክ፣ አንተ ድማ አየሁ ይብላኝ ለአንተ፣ እግዚአብሔር አዳነ። እኛ እኮ እዛ ሆነን እንሳደባለን። ያዳነን እግዚአብሔር፣ የምናቅራራው እኛ በእግዚአብሔር ስራ ነው የምናቅራራው። ንጉሥ ሆይ 1000 ዓመት ንገስ፣ በፊትህ ስላልበደልኩ በእግዚአብሔርም ዘንድ ስላልበደልኩ መልአኩን ላከልኝና የአንበሶቹን አፍ ዘጋዋል። እግዚአብሔር ክብር ምስጋና ይግባው። ማንን ልኮ ነው? ማንን ላከልኝ ያለ? ቅዱስ ገብርኤል እኮ የአንበሶቹን አፍ ዘጋዋል። የአንበሶቹ አፍ እንዲዘጋ ከፈለግ ሰው ስራ አትመልከት። ቲሸርት የለበሰው ለጳጳሳት ብላለ አይደለም፣ ሃይማኖት ነው። እነሱ ያልጠየቁም ደግሞ አንተ የራስ ጉዳይ እና እንድትሞት ፈልገናል ብለው አይደለም። በየእስር ቤቱ እየመጡ አይዞህ እሺ በርታ ሊሉ አይገባም። በጣም ነውር ነው። የምንጾመው ለማን ነው? የምንጸልየው ለማን ነው? እኛ ለቤተክርስቲያን የኛን መስዋዕትነት እየከፈልን እነሱ ግን ይላል። ይሄ እኮ የፖለቲካ ፓርቲ አይደለም ወዳጅ፣ ክርስትና እኮ ነው። ክርስትና ደግሞ በማቃጠል አይገባም። ወደ መንግስተ ሰማያት እያሳጣ ነው አትገባም። እምቦይ ብለዋል እንደተባሉ ለአገልግሎት መቃብር ቤት ተኝተው ተማሪዎቹ እስከሚከፈት ቤተክርስቲያን ይጠብቃሉ አሉ። በትምህርት ቤት ነው እንደ ያውቁታል። እና እምቦይ ደግሞ ቆሞ መቁጠሪያቸው ኳ ኳ ኳ ኳ ያደርጋሉ። ሌሊት ነው። ተማሪው ደግሞ ተኝቷል። በጊዜ ተኝቶ ሌሊት ለአገልግሎት። ከዛ ምን አሉ? ይኸው እንቅልፋም ተኝቶ እኔ ብቻዬን ነው የማመሰግነው አሉት እየጸለዩ ማለት። እና ተማሪው ምን አለ? እሞይ ወደ መንግስተ ሰማያት በማቃጠል አይገባም። ያቆሙ ይሉ እኛ እያሳጣን እኮ ነው መንግስተ ሰማያት መግባት የምንፈልገው። አባ እከሌ እንዲያደርጉ እኛ ግን እናደርጋለን። አይሰማም ይሄን እግዚአብሔር። ይህ በማበላለጥ አይደለም፣ የራስህን ብቻ ከቻልክ ጸልይለት ለደካማው ሰው፣ ካልቻልክ ተወው፣ እሱ ከእሱ ላይ ውረድ። የራስህን ብቻ። ይኸውላችሁ የቀድሞዎቹ አንድ ሰው ሲክድ እሰይ አይ እገሌ እኮ ጴንጤ ሆነ፣ የት አባቱ ድሮም እሱ ሆዳም ነው ምናምን እንዳሁን ሆነ አይ እገሌ እኮ ሃይማኖቱን ካደ ስትሏቸው በስመ አብ ወመንፈስ ቅዱስ አበስኩ ገበርኩ ይሉና ፈጣሪ እኔንስ እንዴት ይሆን ብታደርገኝ ይላሉ።
አይ እሱ ከካደ እኔም አለቀልኝ ነው የሚሉት። አይ እኛ ሆነ ያድርግና አንድ ጳጳስ ጴንጤ ሆኖ ኢየሱስ ጌታ ነው የሚሉት። ይሄ ድሮ አውቀዋለሁ ሆዳ ነበር ነው አንደነግጥም። በስመ አብ እሱ እንዲህ ሆነ እሳቸው እንዲህ ሆኑ እኔማ ነግበኔ ነው በዛው መንገድ ነው እንዴ ነው። እና ይሄንን ነው ብላችሁ መሪ መሆን ከባድ ነው። መጥተው ጮሁበት። ሙሴ ስጠን ውሃ ስጠን አሉት። እዛ በረሃ ላይ አምጣ ውሃ ምንጠጣው ውሃ ስጠን፣ እኛና ልጆቻችን ከብቶቻችንን ተጠማን፣ በጥማት ልትገድለን ለምን ከግብፅ አወጣህን ሲሉ በሙሴ ላይ አጉረመረሙ። ለምን ያወጣህን ከግብፅ? የወጡት እኮ ለራሳቸው። አምጣ ውሃ ስጠን ብለው አጉረመረሙ። ሙሴ ወደ እግዚአብሔር መጣና ጮኸ። ቅድም ማጉረምረም ነው፣ የአሁኑ ጩኸት ግን ጸሎት ነው። ትንሽ አሻሽሏል ሙሴ። በእጁ ላይ በትር አለች። በጭራሽ እኛ እኮ አንብበነዋል እናውቀዋለን። መጨረሻ በበትሩ አለቱ መታ ውሃ ወጣ አይደል? ግን እሱ ከመፈጸሙ በፊት እንዳልሰማችሁ ቁጠሩትና በትሩ በእጁ ይዟል። ከዛ መጣና ምን አለ ሙሴ? እንዲህ አለ፣ ሊወግሩኝ ቀርበዋልና በዚህ ሕዝብ ላይ ምን ላድርግ ብሎ ወደ እግዚአብሔር ጮኸ ይላል። ጥሩ በትሯን እንደያዘ ምን ላድርግ ሊወግሩኝ ነው አለ። ከዛ እግዚአብሔር አሁንም አስታወሰ፣ እንዲህ አለ እግዚአብሔር ሙሴ በሕዝቡ ፊት እለፍ፣ መሪነትን አሁንም ማንም አይቀማው፣ አትሸማቀቅ፣ ከፊቱ በሕዝቡ ፊት እለፍ፣ ከእስራኤል ሽማግሌዎችን ካንተ ጋር ውሰድ ለምስክርነት፣ ባህሩን ወይም ወንዙን የመታህበትን በትር በእጅ ይዛት ና። አስታውሰው እጅ ላይ ምን አለ? እሱን ይዘና ወደ እኔ አለ፣ ወደ አለቱ። ከዛስ እነሆ እኔ በዚያ በኮሬብ በአለቱ ላይ በፊትህ እቆማለሁ አለ። የመከራ ጊዜ ይቆማል። አለቱ ላይ የማይሰነጠቀው አለት ላይ ለአንተ ስለሚያስቸግር ከባድ ስለሆነ እኔ በፊትህ እቆምልሃለሁ አለቱ ላይ። አንተ ደግሞ ትመጣና በእኔ ፊት ለፊት ትሆንና አለ አለቱ ትመታዋለህ። በምኑ? በበትሩ። ከዛ ህዝቡ ይጠጣ ዘንድ ከእርሱ ውሃ ይወጣል አለ። ሙሴ በእስራኤል ሽማግሌዎች ፊት እንዲሁ አደረገ ይላል። ሄደ ወደ አለቱ አየው እግዚአብሔርን። እንዴት የታደለ ሰው ነው ሙሴ! በጣም የታደለ እኮ ነው። የካህናቱ ምንድን ይሄ ነው። በነገራችን ላይ ሙሴ ልክ እግዚአብሔርን እያየው ከህዝቡ ጋር ይነጋገር እንደነበረ፣ ህዝቡን ይመራ እንደነበረ፣ ብቃት ደረጃ ላይ ሲደርሱ ንጽሕና ካለ ካህናት በመንበሩ ፊት ሲቆሙ ያናግራቸዋል። የህዝቡን ብሶት ይዘው ሲቆሙ ማለት ዳዊታቸውን ሲደግሙ፣ ኪዳኑን ሲያደርሱ፣ በታቦቱ ፊት ሲቆሙ ያሳያቸዋል መንገዱ። እንዲህ አድርግ ለምልክት ብቻ ነው። ማማተብ እኮ ማመልከት ማለት አማተበ ማለት አመለከተ ማለት። በትእምርተ መስቀል፣ በመስቀል ምልክት ፊቴንና መላ ሰውነቴን አመለክታለሁ፣ አማትባለሁ። ልክ በትሩ ምልክት ነው። ያንን አለት ሙሴ በበትሩ መታው። እግዚአብሔር ከፊት ለፊት ስለሆነ አብሮ መታው አለቱ። አለቱ ተሰነጠቀ፣ ውሃ ወጣ። እግዚአብሔር ስላለ ነው። ሙሴ ብቻውን ሆኖ በዛ በትር አለቱ ቢመታው ኖሮ አለቱ ነው የሚሰነጠቀው ወይስ በትሩ ነው የሚሰበረው? በትሩ ነው የሚሰበረው። ካህናት በፊት ለፊታችን ቆመው መስቀሉን አንስተው ሲባርኩ እግዚአብሔር ባይኖር መስቀሉ የተሰራበትን material ሌላ ነገር ሊያመጣ ይችላል። ሁሉም ነገር ጸበሉ ውሃ ነው። ያማትባል፣ ከልቡ ያመለክታል። እግዚአብሔር አብሮ ይባርከዋል። በእምነት እንጠቀምበታለን። ሙሴ እንደዚህ ነው ያደረገው። ጠጡ፣ ረኩ። በኋላ ላይ የተደረገው ነገር እንተው። ሶስት ጊዜ በእጅ ላይ ምን አለ? ይገርም እኮ። እናንተ ቤታችሁ ብታነቡት አንድ ጥቅስ ልስጣችሁ። ሁለተኛ ነገሥት ምዕራፍ 4 ከቁጥር 1 ጀምሮ የቤት ስራ ቤት ገብታችሁ አንብቡት። ቤት ገብታችሁ አንብቡት። ሁለተኛ ነገሥት ምዕራፍ ስታጓችሁ ሁለተኛ ነገሥት ምዕራፍ 4፣ ሁለተኛ ነገሥት ምዕራፍ 4። ልጆቻችሁንም አንብቡልኝ በሏቸው። ስልኮቻችሁ ላይ ባለው መጽሐፍ ቅዱስ አንብቡ። አሁን አለ አሁን አለ። ሁለተኛ ነገሥት ምዕራፍ 1 ምዕራፍ 4 ከቁጥር 1 ጀምሮ በእጅሽ ላይ ምን አለ የተባለች አንዲት ሴት አለች። ምንድን ነው ቤትሽ ውስጥ ያለው? እኔ ምንም የለኝም። እኔና ልጆቼ በረሃብ እየተሰቃየን ነው።
ባለዕዳ ልጆች ሊወስዷቸው ነው ብላ በነቢዩ ፊት እሪ አለች። እጅሽ ላይ ምን አለ ሲላት እናነባለን። ኑሯችንን ነው የሚመስለው። ግን የመጨረሻውን አንዱን ነግሬያችሁ ላጠቃ። የማቴዎስ ወንጌል ምዕራፍ 15 ራሱ ክርስቶስ የጠየቀው ጥያቄ ነው። በማቴዎስ ወንጌል ምዕራፍ 15 ቁጥር 32 ላይ ኢየሱስ ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ፣ በመንገድ እንዳይዝሉ ጦማቸውን ላሰናብታቸው አልወድም አለ ይላል። የኛ የ3 ቀን ጉባኤ ነበር። ልክ እንደኛ ህዝቡ እንደዚህ ይባላል። ክርስቶስ ነው የሚያስተምረው፣ የራቀውን እያቀረበ የሚሰማቸውን ስሜት ሁሉ እያስወገደ ረሃባቸው፣ ጥማቸው፣ ህመማቸው፣ ችግራቸው። አሁን እኔ የምናገረው የእግዚአብሔር ቃል ስለሆነ ነው ተረጋግታችሁ የምትሰሙት። እኔ ተራው ሰው ኃጢአተኛው ሰው ማለት ያው ራሱ ክርስቶስ ደግሞ ሲናገር የነበሩት ሰዎች ደግሞ አስቡ፣ ምን አይነት እድለኞች እንደሆኑ። 3 ቀን ሙሉ ከእሱ ጋር ነበሩ። 3 ቀን ሙሉ ከእኔ ጋር ሲማር የነበረው ሕዝብ በረሃብ እንዲሄድ አልፈርድበትም፣ አዝንላቸዋለሁ። የሚበሉት ያስፈልጋቸዋል። ምን ማለት ነው? ይሄ ወደ ቤተክርስቲያን መጥተን በስርዓተ ቤተክርስቲያን ተጠምደን ስለ ነፍሳችን እያሰብን በከረምንበት ጊዜ በቆየንበት ሰዓት የቤታችንን ሁኔታ እግዚአብሔር ያመቻቸዋል። ጎረቤቶቻችን እንደሚሉት መሶቡን ስትከፍቱት እንጀራ፣ ድስቱን ስትከፍቱት ወጥ ታገኛላችሁ ማለት አይደለም። የባንኩን book ስትከፍተው ሚሊዮን ገብቶልሃል እንደሚሉት አጭበርባሪዎች ማለት እሱ አይደለም ወዳጅ፣ እሱ አይደለም። የቤትን ጉዳይ ግን ያስተካክለዋል እግዚአብሔር። እዚህ በመጣበት ቅጽበት የምታጣው ነገር የለም፣ አይኖርም። ይሸፍነዋል እሱ። እንደ ጠወለግክ አይሰድህም። በነፍስህ አርክቶ በስጋማ በጣም ትንሽ ነው። የሚበሉት እንዲሰጣቸው እፈልጋለሁ አለ እግዚአብሔር። ጦማቸውን ላሰናብታቸው አልወድም አለ። ሐዋርያት ደነገጡ። ህዝቡ ከ5000 ህዝብ በላይ በጣም ደነገጡና እንዲህ አሉ። ኃይለ ቃል የተናገሩት ደቀ መዛሙርቱ ይህንን ያህል ህዝብ የሚያጠግብ ይህንን ያህል እንጀራ በምድረ በዳ ከወዴት እናገኝላለን አለ። የት ልናገኝልን? ህዝቡን የምታበላው ከየት አምጥተህ ነው? አንደኛ መንደር ቢሆን እንለምንልህ ነበር አሉት። ገበያ አካባቢ ቢሆን እንገዛልህ ነበር አሉት። ይሄ በረሃ ነው። ይሄ ሁሉ ህዝብ የሚያበላ እንጀራ የለም አሉት። የለም ግን አላቸው፣ አላቸው፣ አላቸው። ባላቸው ነገር ግን አልተማመኑም። እጃቸው ላይ እንጀራ አለ፣ እጃቸው ላይ አሳ አለ። የህዝቡን ሁኔታ ተመልክተው ግን የለም፣ ይህ ሁሉ የሚያበላማ የለም። እንደኛ አንዳንድ ሰው ደሞዝ ስንት ነው የምትበላው ስትሉት ምን አላት ምን 10,000 ይሁን 20,000 ይሁን ምን አላት ይፈራል። አሁን እቺ ምን ላረጋት ነው? እናቶች ደግሞ የሆነ ነገር ሸምቶ ይመጡና ምን ላረጋት ነው ይችላል ያው ካለ አይቆጠር ነው አይደለም አላችሁ። ሐዋርያት እያላቸው የለንም አሉ። ያው አንብቡት የማቴዎስ ወንጌል ምዕራፍ 12። አምጡ ህዝቡ የሚበላው ምግብ እፈልጋለሁ አለ። ኧረ በጭራሽ ይሄን ሁሉ ህዝብ የሚመግብ የለንም አሉት። ቀጠለ እንደዚህ አላቸው። ደቀ መዛሙርቱ ይህን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት እናገኛለን አሉት። ኢየሱስም ስንት እንጀራ አላችሁ? እጃችሁ ላይ ምን አለ? ለምንድን ነው እንደዚህ የምትጮሁት? ስንት እንጀራ አላችሁ ንገሩኝ አላቸው። አሁን መደበቅ አልቻሉም። እውነቱን ተናግረዋል። እነሱ ሰባት እንጀራና ጥቂት ትንሽ አሳ አለን አሉት። ስንት እንጀራ አለን አሉ? ብዙ ከ5000 ሕዝብ በላይ። አሁን እናንተ ስንት ትሆናላችሁ? ከ5000 ሕዝብ በላይ ምናምን የዘመነ እንጨርሰዋለን፣ ችግር የለም። ከ5000 ሕዝብ በላይ ጥቂት ነው ያለ፣ አምጡት እሱን አላቸው። እሱን አምጡት አላቸው። አመጡና ሰጡት። ባረከ፣ ቆረሰ። ሐዋርያትን አምጡት እንዳላቸው ወደ እግዚአብሔር አቅርቦ ማስባረክና ከእግዚአብሔር ጋር መብላት መጠቀም ይገባል ማለት ነው። ማማተሩ፣ የክርስትናው ሕይወት፣ ጾሙ፣ ጸሎቱ፣ ስግደቱ፣ ቅዳሴው፣ ማህሌቱ፣ ሰዓታቱ እጃችን ላይ ያለ የምንድንበት ነገር ነው ማለት ነው። ሌላ የትም ቦታ ሳንሄድ እጃችን ላይ ባለው በምንደግመው ዳዊት፣ በምናደርሰው ውዳሴ ማርያም፣ በምናስቀድሰው ቅዳሴ፣ በምንሰማው ቃለ እግዚአብሔር መጽናናት እንችላለን። እጃችን ላይ ባለ ይህ ክረምት ራሱ እጃችን ላይ ያለ ነው፣ የምንማረርበት አለ። ሌሎች አጥተውታል። እጃችን ላይ ባለው ነገር መጠቀም እንደሚገባን ለማስገንዘብ ነው።